Suubanaydey, soo dhawaada, soo dhawaada, safsafka ardaydena, safsafka ardaydena, sumada barayaasha, sumcadda barayaasha, sifada dugsigoo dhan, salaanka soo go'daan idinku salaamaynaa.
ይህ ውብ የሆነው የታዳጊ አማል የእንኳን ደህና መጣችሁ ዝማሬም ሆነ አስደናቂው የአዋበሪ አንደኛ ደረጃ ትምህርት ቤት ደማቅ አቀባበል ምክንያቱ ውሃ ነው። በቀያቸው ያውም ደግሞ ግማሽ የሚያክለውን ቀናቸውን በሚያሳልፉበት የእውቀት ቤታቸው ውስጥ እንደ ልብ የሚጠጡትና የሚታጠቡበት ውሃ ማግኘት የፈጠረው ውብ ደስታም። ለዘመናት በንጹህ መጠጥ ውሃ እጦት እጅጉን ሲቸገር በነበረው የሶማሌ ክልል ቀብሪ በያህ ወረዳም በረሃማዋ ሀርትሼ ከተማ የሚገኙት እነዚህ ሕፃናት ያ ለዘመናት እነሱንና ቤተሰቦቻቸውን የፈተነውና እነሱን መሰል ተማሪዎችንም ከትምህርት ገበታ ሲነጥል የነበረው የውሃ ችግር አሁን ላይ የዝናብ ውሃን አጠራቅሞ ለመጠጥ የሚያውለው ፕሮግራም ተግባራዊ መሆኑን ተከትሎ መቀረፉን ነግረውናል።
በጣም ውሃ እጥረት ነበረ እና በውሃ በጣም ተቸግረን ነበረ። አሁን ውሃ እንደ ልባችን እናገኛለን። ተማሪም ሁሉም እንደፈለገ ነው የሚጠጣው።
Markii hore waan kadeednayn marka biyaha loo baahdo xaafadaan.
ውሃ ሲጠማን ወደ ቤት እየሄድን ነበር የምንጠጣው። ያ ደግሞ አንድ ወይ ሁለት ክፍለ ጊዜ እንዲያመልጠን ያደርጋል። አሁን ግን በትምህርት ቤታችን መኖሩ ሲጠማን እዚሁ እየጠጣን እንድንማር አስችሎናል። ለዚህም ስራችሁ እናመሰግናለን።
Biyihina halkan baan ka cabinaa, xiisadahayagana waan qaadanaa.
Waxa weeyaan waa abaar iyo barwaaqo ay isku jiraan, inta isku jiraan in leeg bay isku jiraan.
ከጥቂት ጊዜያት በፊት በትምህርት ቤታችን በውሃ እጦት የተነሳ ተማሪ አይደለም ከትምህርት መቅረት የመጡትም በድንገት ይታመሙብን ነበር። አሁን ግን ፕሮጀክቱ ወደዚህ ከመጣልን በኋላ ይህ መሰል ችግር ሁሉ ተቀርፎ ደስተኛ ተማሪ ማየትና ውጤታማ መማር ማስተማር እየተካሄደ ይገኛል። ለዚህም የረዳንን ፈጣሪ እናመሰግናለን።
Had iyo jeer way gororaan. Kuwa noogu darnaa kuwaas ahayn maanta alxamdulilah.
Waayo waad arkayseen halkani inay oomano tahay oo aan magaranaysaa carruurtaa yaryar ee inoo muuqata.
ሁሌም እንደሚታወቀው ሀርትሼክ በውሃ እጦት በእጅጉ የምትሰቃይ ከተማ ናት። እዚህ ልጆቻችን ሁለት አማራጮች አላቸው። አንዱ ትምህርት ቤት ቆይቶ እውቀትን መገብየት ሲሆን፣ ሁለተኛው የእነሱና ቤተሰቦቻቸው የሕይወት መሰረት የሆነውን ውሃ ለመፈለግ ከደጅ መዋል ነው። ያው መልሱ ሁሉም የሚያውቀው ሲሆን፣ አሁን ግን ይህ የውሃ ችግር ቢዘገይም ተቀርፏል። እድሜ ለዚህ ፕሮግራም ይሁንና ዛሬ አይደለም ለልጆቻችን ለእኛም እፎይታ የሰጠ ነው።
Waad ogsoontihiin oo dee ubadkaas waad arkaysaan iminka inta qolay ku jiraanna waad arkaysaan.
ልክ እንደ ዋበሪ አንደኛ ደረጃ ትምህርት ቤት ሁሉ በዛው በቀብሪ በያ ወረዳ የሚገኘውና ከዋና ከተማዋ 13 ኪሎ ሜትር ርቀት ላይ ያለው የገርብ የመጀመሪያ ደረጃ ትምህርት ቤትም ፕሮግራሙ በአካባቢያቸው የነበረውን ዘርፈ ብዙ ችግሮች በሚገባ የቀረፈ ነው ሲሉም መምህራንና ወላጆች ነግረውናል።
Hadda ka hor intaanaan biyaha haysan xaaladda iskoolku dee kolley waa la iska dareemi karaa nadaafad xumo, carruurtu waxay suuliga ku gasho ma haysanin.
ድሮ በትምህርት ቤቱም ሆነ በቀበሌው ምንም አይነት ውሃ ባለመኖሩ ተማሪዎችን ለማስተማር እጅግ አስቸጋሪ ነበር። ሌላው ይቅርና መምህሩ ካስተማረ በኋላ እጁን ማጽጃ ውሃ አያገኝም ነበር። አሁን ግን ይህ ፕሮግራም እዚህ ከተሰራ በኋላ ያ ሁሉ ችግር ተቀርፏል። እግዚአብሔር ይመስገን አሁን ጥሩ ላይ ነን።
Ardaduna waanu ku raynay, aad baan ugu raynay soo samaynta biyaha.
Waxaa ka mid ahaa jiilaalkii oo kale inay
በአካባቢያችን ውሃ በጣም ችግር ነበር። በተለይም በበጋ ወራት ምንም ለመጠጥ የሚሆን ውሃ ባለመኖሩ አስተማሪውም ሆነ ተማሪው አብዛኛውን ጊዜ ቤት ነበር የሚያሳልፉት። አሁን ግን እንደምትመለከተው ልጆቻችንም ሆነ መምህራን በሰዓቱ በትምህርት ቤት ተገኝተው እውቀት እየገበዩ ይገኛሉ።
Oo xaafadaha la keenaya haddana iyagii la dareysinaya ubadkii iyo macallimiintii.
Berigii hore intaan la samaynin yacni barkadan
በቀበሌያችን ውሃ ባለመኖሩ ትምህርት እንዳይቆም 20 ኪሎ ሜትር ድረስ በመሄድ በእጅ ለማምጣት የሞከርንበት ጊዜ ነበር። ነገር ግን እሱ ብዙም ውጤታማ አልነበረም። ሆኖም አሁን ያ ሁሉ ጭንቀት መፍትሄ አግኝቷል። ልጆቻችንም በተገቢው መማር ጀምረዋል።
Iminka dee biyihii baa lanoo sameeyey mashruucii aad iyo aad baan ugu raysanay, waan ku fiican.
በዚህ መልኩ በሀገራችን የሚገኙ ቆላማና ውሃ አጠር አካባቢ የሚኖሩ ዜጎችን ተስፋ ያለመለመና ለውሃ ፍለጋ ሲሉ ከትምህርት ገበታ ይነጠሉ የነበሩ ተማሪዎችንም ከእውቀት ቤታቸው ያስቀረው ይህ ውጤታማ ፕሮግራም ግድቤን በደጄ ይሰኛል።
ግድብ በደጄ ማለት እያንዳንዱ ግለሰብ በየአካባቢው በደጁ ውስጥ የዝናብ ውሃ በመያዝ በደረቃማ ጊዜ ያንን ውሃ እንዲጠቀም የማድረግ ጽንሰ ሀሳብ ነው።
ግድቤን በደጄ የስሙ concept ሰው ውሃን own ማድረግ መቻል አለበት።
ውሃን own ለማድረግ የመጀመሪያ ጉዳይ ምን አለኝ በእጄ ብሎ ማሰብ። እኛ ያለን ከፍተኛው የውሃ መጠናችን የዝናብ ውሃ ነው። የከርሰ ምድር በብዙ ኢትዮጵያ አካባቢ በጣም እየራቀ ነው ያለው። የራሱ የሆነ የጥራት ችግር አለው። እሱን ማምጣት አቅም ይጠይቃል፣ ጉልበት ይጠይቃል፣ ጊዜ ይጠይቃል ማለት ነው። ግድቤን በደጄ ከ2 እስከ 3 ወር በማይበልጥ ጊዜ ውስጥ አልቆ በጣም ትልቅ ውሃ ይዘን ለቀጣይ 3-4 ወራት በዛ ዓመት ውስጥ ማለት ነው ዝናብ አሰባስበን መጠቀም የሚያስችል ቴክኖሎጂ ነው።
በዋናነትም በሀገራችን አሁን ላይ ቴክኖሎጂው በውሃና ኤነርጂ ሚኒስቴር አስተባባሪነት እየተከወነ የሚገኝ ሲሆን ሀሳቡ ከዛሬ 2 ዓመታት በፊት ወደ መሬት መውረድ ጀምሯል።
ግድቤን በደጄ ፕሮጀክት 2 ዓመት በፊት ስንጀምር ትልቁ ዋና ዓላማ የነበረው ኢትዮጵያ ውስጥ almost በሁሉም በሚባል ደረጃ ዝናብ አለን። ነገር ግን ዝናብ ዘንቦ በሳምንታት ውስጥ ሰዎች በውሃ ሲቸገሩ ይታያል ማለት ነው። ስለዚህ ሰዎች ውሃ መያዝ ቢችሉ፣ በተለይ ዝናብ ውሃ መያዝ ቢችሉ በጣም ንጹህ ውሃ ነው፣ መጠቀም ይቻላል የሚል አስተሳሰብ ነበረ። በተጨባጭ ወረድ ብለን ስናይ በጣም በብዙ ኢትዮጵያ አካባቢ ቆርቆሮ ቤቶች አሉ፣ ዝናብ አለን፣ የሰው ጉልበት አለን፣ ሰፊ መሬት አለን። ስለዚህ ይህንን ውሃ መያዝ ከቻል በቴክኖሎጂ ብናግዝ ህብረተሰቡን ያለበትን የውሃ ችግር በተወሰነ ደረጃ መቅረፍ ይቻላል የሚል initiative ይዘን ነው የተነሳ ነው።
በ2015 ነው actually መሬት ላይ የተጀመረው፣ ስራዎቹ መሰራት የተጀመሩ። ከዛ በፊት በጥናት ሂደት ነበረና እንዴት አድርገን ውሃ አጠር በሆኑ አካባቢዎች፣ ውሃ በሌላቸው አካባቢዎች፣ ሌላ አማራጭ ውሃ የሌላቸው አካባቢዎችን በዚህ ፕሮጀክት ማድረስ እንችላለን የሚለው ነገር ብዙ ጥናት ከተሰራ በኋላ ይሄንን ቴክኖሎጂ የማላመድ ስራና ወደ ስራ የማግባት ስራዎች የተሰራበት ሁኔታ ነው ያለው።
የመጀመሪያ የሰራነው ትልቁ ስራችን የት አካባቢ ምን ያህል ዝናብ አለ የሚል ለይተናል። ኢትዮጵያ ውስጥ ባሉ ሁሉም ወረዳዎች አሁን በቅርብ ከተቋቋሙት ውጪ map አድርገናቸዋል ማለት ነው። በትንሹ በጣም ብዙ ሰው ያለባቸው ቦታ የምንጠብቀው ከ500 ሚሊ ሜትር ዝናብ በላይ ይዘንባል። እስከ 2000 የሚደርስ ቦታዎች አሉ። ስለዚህ በአንድ ቤተሰብ ውስጥ ሊኖር የሚችል የሰው ቁጥር ታሳቢ አድርጎ በአማካይ 5 ሰው፣ ከዛ ደግሞ አንዳንድ ቦታ 7 ሰውም ያለባቸው ቦታ በተለይ ወደ ምስራቁ ሀገራችን ክፍል ታሳቢ አድርገን የውሃ ፍላጎትን መለየት ስራ ለየን። ያለው ዝናብ፣ ያለው የውሃ ፍላጎት፣ ለዛ ደግሞ ሊሆን የሚገባው የውሃ ማጠራቀሚያ storage የምንለውን ዲዛይን ማድረግ፣ standardize ማድረግ፣ ምን አይነት ስታንዳርድ ብንጠቀም ደግሞ እንደሚሻል፣ በጣም fair በሆነ ዋጋ ሰዎች በጉልበታቸው ሊሰሩ የሚችሉ ስራዎችን ደግሞ መለየትም አንዱ ስራችን አድርገን ከመሬት በታች trapezoidal section ያለው የውሃ ማጠራቀሚያ ገንዳ መስራት እንደምንችል፣ በ geomembrane ማጠፍ እንደሚቻል፣ ከላይ ክዳን እንደሚኖረው፣ ከገባ በኋላ ደግሞ የውሃ ሽታ እንዳይኖረው የራሱ ዲዛይን ተጨምሮበት በጣም simple በሆኑ በ solar pump ትንሽ solar pump ኦችን system ኡ ብናስገባ መጠቀም ይችላሉ የሚል concept ነው ዲዛይኑ ላይ ነበረ ማለት ነው። ይህንን ነው እንግዲህ በተለያየ ቦታ በሙከራ የጀመርነው።
ፕሮግራሙ ባለፉት 2 ዓመታት በሙከራ ትግበራው ታዲያም በ6 ክልሎች ከ120 በላይ ቦታዎች ላይ ተግባራዊ የማድረግ ስራዎች የተሰራ ሲሆን ከእነዚህ ውስጥም የሶማሌ ክልልን ጨምሮ በተወሰኑ ቦታዎች ያሉት ተጠናቀው አሁን ላይ አገልግሎት መስጠት ጀምረዋል።
አማራ ክልል ጎንደር ከተማ ላይ በትምህርት ቤት ጀመርን። ቦረና ወደ 9 የሚሆኑ ቦታ ጀመርን። ከዛ በሚገርም ሁኔታ ሰዎች እየፈለጉ ሲመጡ ድርቅ የሚያጠቃቸው አካባቢ ላይ አምናም ሰርተናል። ዘንድሮ ደግሞ ወደ 6 ክልሎች ላይ በጣም ብዙ ቦታ በሚባል ደረጃ 123 ፕሮጀክቶችን አስጀምረናል ማለት ነው። ካስጀመርነው 42ቱ አልቋል። ማህበረሰቡ ዛሬ ተጠቀመ ይገኛል።
የኛ ግድብ በደጀ ላይ የ2015 ላይ ነው እኮ የጀመሩ። የ2015 ላይ 18 ተቋማት ላይ already ላይ ተሰርታል። የ2016 ላይ 16 20 institution ላይ already ጠቅላላ 38 ነው። አምስቱ institutional ነው እኮ፣ 33ቱ የትምህርት ናቸው እኮ። እና ዞሮ ዞሮ ህዝብ ላይ ይሄን አገልግሎት የሚሰጡ ወደ 16,000 ሰዎች ናቸው፣ ተማሪዎች ናቸው እኮ።
ሶማሌ ክልል ላይ በጀመርን ጊዜ ያየነው የህብረተሰቡ አቀባበል ደስ ብሏቸው ሲናገሩ እናያለን። በተለይ ትምህርት ተቋማት እንደምናውቅ አርብቶ አደር ላይ ትልቁ ተግዳሮት የሆነው የውሃ ችግር ነው የትም ቦታ። ስለዚህ ቤተሰቦቻቸው ሲንቀሳቀሱ ከከብቶቻቸው ጋር ልጆቹ ትምህርት አቋርጠው የመሄድ ችግር ይታይ ነበር ማለት ነው። So በሁሉም በሚባል ደረጃ ፕሮጀክቱን በሰራንባቸው ትምህርት ቤት ተቋማት ላይ ወጣቶች በትምህርት ቤት መቆየት እድል ፈጥሯል። ይሄ ነው ለኛ ትልቁ ስኬት ማለት ነው።
ተማሪዎች የውሃ ፍለጋ ጊዜያቸውን ማባከን ወይም የማርፈድና ከትምህርት ቤት የማቅራት ሁኔታዎችን በማስቀረት ውሃው እዛው እያገኙ ትምህርታቸው እንዲከታተሉ አድርጓል። ከዚህም በተጨማሪ በየአካባቢ የትምህርት ቤት ምገባዎች አሉ። ለትምህርት ቤት ምገባ ውሃ በጣም basic እና አስፈላጊ ነው። የትምህርት ጥራታችን ለማስጠበቅ የትምህርት ቤት ምገባ መንግስት ቀርጾ ተግባራዊ እያደረገ ያለው። ያለ ውሃ ደግሞ የትምህርት ቤት ምገባ የሚሳካ አይደለም እና ይሄን የውሃ አቅርቦቱን በዚህ ቴክኖሎጂ በየትምህርት ቤቶቹ ማቅረባችን ለዚህ በጣም ጠቃሚ ነው።
በሀገራችን የከርሰ ምድርም ሆነ የገጸ ምድር ውሃ ሀብት እንደ ልብ በማይገኝባቸው እንደ ቀብሪ በያ ባሉ በረሃማ አካባቢዎች የሚኖረው ሀገሬው በዓመት የሚያገኙትን ውስን የዝናብ ውሃ እንደ ቢርካ ባሉ ባህላዊ ዕቃዎች የመያዝና የመጠቀም ቀደም ያሉ ልማዶች ቢኖረውም ግድቤን በደጄ initiative ይህንን ነባር ልምድ የበለጠ በቴክኖሎጂ አሳድጎም የውሃ ማቆር መጠኑንም ሆነ ጥራቱን ከፍ አድርጓል።
አንድ ጊዜ ሲሞላ ለ3 ወር ነው። አንድ ጊዜ ለ3 ወር ነው እና በየጊዜው እየሞሉ በተለይ በትንሹ እስከ 6 ከ6 እስከ 7 ወር መጠቀም ይችላሉ። የዝናብ ጊዜ በዝናብ እዚህ አካባቢ ሁለት ጊዜ ነው የሚዘንበው፣ በልግና የክረምት ዝናብ አላቸው። ስለዚህ በበልግ የሚያዙትን በቀጣይ 3 ወር ይያዛል፣ ይጠቀማሉ። በክረምት የተያዘውን በሚቀጥለው ደረቃማ 3 ወር ጊዜ ይጠቀሙታል። At least ብዙ ለረዥም ጊዜ ነው። በትንሹ 6 ወር ደረቃማ በሆነበት ወራት ጊዜ ውስጥ ይህንን ውሃ መጠቀም የሚቻልበት ሁኔታ ያለው።
የድሮ ጊዜ ላይ በጣም ያስቸግራል ነበረ። ሶማሌ ክልል ላይ season ኑ ሁለት season ስለሆነ ጉና ይችላል ስለሆነ ሁለት ጊዜ ነው ዝናብ የሚያገኘው እኮ። እና ያው ዝናብ ላይ መሀል ላይ ያለው 6 ወር ላይ ክፍተት ስላለ ክፍተቱ drought ናቸው፣ ምንም ውሃ የለም እኮ። እዚህ አካባቢ ላይ specially ለዶክተር ሀብታሙ በጣም አመሰግናለሁ። ምንድነው ይሄ እውቀት ላይ እሱ ነው የመጣው። ምንድነው ይሄ ጣራ ማሰባሰብ፣ ይሄ ቴክኖሎጂ ላይ እንደዚህ መስራት ጥሩ ነው እኮ። ምንድነው ብዙ ነገሮች ይፈታል እኮ።
ይሄ ፕሮጀክት በክቡር ሚኒስትሩ ነው initiate የተደረጉት። ካሁን በፊት ለድርቅ የሚያጠቃቸው አካባቢዎችን የአስቸኳይ መጠጥ ውሃ አቅርቦት ብቻ ነው የሚታሰበው። እነዛ ዘላቂነት የላቸውም። ይሄንን ስናቀርብ ይሄን initiative ግን በዘላቂነት ህብረተሰቡን ተጠቃሚ የሚያደርግ አንዱ ይሄ initiative ስለሆነ ክቡር ሚኒስትሩ በቅርበት ስለሚከታተሉት እኛም site ላይ መድበን በየቀኑ ነው የምንከታተለውና ከዚህ አንጻር በአጭር ጊዜ ውስጥ እንዲጠናቀቁ ተደርጓል።
Waxa weeyaan waxa loo faafin karaa horta waxay arkeen bay
እድሜ ለዚህ ፕሮግራም ይሁንና ዛሬ አይደለም ለልጆቻችን ለእኛም እፎይታ የሰጠ ነው።
mashruucan waynu aragnaa waxtarkiisana waynu aragnaa.
አሁንማ ውጤቱን በተግባር አይተናል። ስለዚህ በሌሎችም ውሃ አጠር አካባቢዎች እንዲስፋፋልንና የውሃ ችግራችን እንዲቀረፍልን ከእናንተ ጋር በመሆን እንሰራለን።
Bulshadii waxay arkeen lahaanshay u arkaan imika oo wax weyn oo loo qabtay ba oo in ceelalkii loo mushkiladna ayna haysan iyada lafteediiba horta ka faa'iidaysanaysa, ka yaraatay xaafadda iyo dee nidaamka ka yaraatay, way ka faa'iidaysanayaan.
ቴክኖሎጂው አዲስ ነው። አሁን ለምሳሌ ቴክኖሎጂ ላይ ባለፈው ቡርካ ሶማሌ ላይ በ traditional አለ፣ ግን በ traditional አሁን አዲስ ነገር ላይ ያለው ምንድነው? Geomembrane ያስቀምጠናል። ይሄ 8 በ8 ነው፣ ጥልቀቱ 4 ሜትር ነው እኮ። ከዛ በኋላ geomembrane ያስቀምጠናል እኮ፣ bamboo አስቀምጠናል፣ solar bamboo አመጠናል እኮ፣ ሮቶ ነው የሚሄዱ እኮ። ከዛ በኋላ ድሮ ምን ችግር ላይ ምንድነው ተማሪዎች ቀጥታ ወደ ቡርካ ወደ ቦንድ ላይ ውሃ ይጠጣል ነበር፣ ግን አሁን አይጠጣም እኮ። አሁን ወደ ሮቶ ይጠጣል እኮ።
ይህ ግድቤን በደጄ ፕሮግራም በዚህ መልኩ ለማህበረሰቡ አስተማማኝ የውሃ አቅርቦትን ከመስጠቱ ባሻገርም ለአካባቢው ወጣቶች አማራጭ የስራ ዕድልም ሆኖ መጥቷል።
ይሄ ፕሮጀክት ውሃን ከመያዝ ብቻ ሳይሆን ትልቅ ስራ እድል ፈጥሯል። አሁን ቅድም የጠቀስኩት የ123ቱ ፕሮጀክቶቻችን ለ26 micro enterprise ነው ያካፈለ የሰጠናቸው። እነዚህ ኢንተርፕራይዞችም አሰልጥነናቸው ነው። በፊትም በየክልሉ በየወረዳው ተደራጅቶ ያሉ በጥቃቅንና አነስተኛ ተደራጁ ክልሉ የሚያውቃቸው ወረዳዎቹ የሚያውቋቸውን ይሄ ፕሮጀክት ምን እንደሆነ ሀሳቡ እንዲገባቸው እንዴት እንደሚሰራ ምን እንደሚሰሩ የ design guideline ከሰጠናቸው በኋላ ወደ ስራ አስገባናቸው።
የውሃ ቢሮ የኢፌዴሪ ውሃ ቢሮ training እና TOT ተሰጠናል። ከዛ መሰረት ነው እና የ manual ኡ ፕሮጀክት የፕሮጀክቱ እንትን schedule እና ሂደቱ ነው የሰራን።
አሁን ለምሳሌ ለማህበር ላይ ባለፈው 2015 ላይ ድሬዳዋ ላይ water technology እና Ministry of Water እና የ micro እና የክልል ልጆች ላይ ያለው አብሮ ሄዱ። ከዛ በኋላ training ወሰዱ። Training ሲሰራ best practice ላይ ሶማሌ ክልል ላይ ወሰዱ። ማለት ለ2015 ላይ ግድብ በደጀ ስላለ ድሬዳዋ ቅርብ ላይ ያለው city zone ላይ የሆነ እንደዚህ ቦንድ ላይ የተሰራው በ best practice ወሰናል አልኩ።
እነዚህ ኢንተርፕራይዞች በትንሹ አምስት አምስት ሰው በውስጣቸው አሉ። ከዛ ውጪ ደግሞ በቀን ሰራተኝነትና በኮንትራት ሰራተኝነት የሚሰሩ ሰራተኞች አሉና ብዙ የስራ እድል የመፍጠር ስራዎቹ ተሰርተዋል። ቅድም እንዳልናቸው ተማሪዎቹንና የትምህርት ተቋማት እንዲሁም የጤና ተቋማት በዛ የሚገለገሉት ማህበረሰብ ተጠቃሚ ከማድረግም ባለፈ በስራ እድል ፈጠራም ከፍተኛ ጥቅም አስገኝተዋልና በቀጣይ በስፋት ሁላችንም በዚህ ተሳትፈን በምንሰራበት ጊዜ በሁሉም ዘርፍ የስራ እድል በመፍጠርም የንጹህ መጠጥ ውሃ አቅርቦት ከማዳረስም አንጻር ከፍተኛ ጠቀሜታ አለው።
ፕሮግራሙ አሁን ላይ በትምህርት ቤቶችና ጤና ተቋማት ላይ ለሙከራ ያክል ይተግበር እንጂ በቀጣይም በሁሉም ቤተሰብና ግለሰብ ደረጃ እንዲዘውተር ራሱን የቻለ ስታንዳርድ የማውጣት ስራዎች ተሰርተዋል።
የዚህ ፕሮጀክት ትልቁ ዋና ዓላማ እንዴት አድርገን የዝናብ ውሃ ይዘን መጠቀም እንደምንችል ሰዎችን ማስተማር ነው። ውሃና ኤነርጂ ሚኒስትሪ በዚህ ደረጃ ላይ ወርዶ እነዚህ የሰራ አይቀጥልም። እኛ ማሳየት ነው፣ ስታንዳርድ ማውጣት ነው፣ guideline ማውጣት ነው። So አሁን ስታንዳርዱ አውጥተን ጨርሰናል። ለአምስት ቤተሰብ፣ አምስት አባል ላለው ቤተሰብ፣ ሰባት ላለው የት ዝናብ ምን ቢሆን ምን ቴክኖሎጂ እንደሚሆን ለይተን ጨርሰን ስታንዳርዱ ጨርሰነዋል።
አሁን ይሄኛው ቴክኖሎጂ ስታንዳርድ የሆነ ዲዛይን እና guideline ኦች የዲዛይኑና የግንባታ guideline ኦች ተዘጋጅቷል። እነዚህን ከክልሎች ለማስተዋወቅ የማስተዋወቅ ስራዎች ተጀምረዋል። ግን በቀጣይ በስፋት የምንሄድበት ይሆናል እና በቀጣይ ብዙ ባለድርሻ አካላት አሉ፣ ክልሎች አሉ፣ NGO ዎች አሉ። ለሁሉም አካላት የማስተዋወቅ ስራ በቀጣይ በስፋት የሚሰራ ይሆናል። ግን ዲዛይኑና guideline ኑ ተሰርቶ ዝግጁ ነው በእኛ በኩልና ሚኒስቴር መስሪያ ቤታችን በዚህ ላይ ጅማሮ ላይ ነው ያለው እንጂ በቀጣይ ብዙ ስራዎች ይጠብቁናል።
ይህ ግድቤን በደጄ ፕሮግራም በቀጣይም ከገጠርና ቆላማ አካባቢዎች ባሻገር በከተማ ደረጃ በውጤታማነት እንዲተገበር የውሃና ኤነርጂ ሚኒስቴር ትኩረት ሰጥቶ እየሰራ ይገኛል ተብሏል።
ድርቅ ባለባቸው አካባቢዎች፣ ውሃ እጥረት ያለባቸው አካባቢዎች የዝናብ ውሃ በመያዝ ህብረተሰቡ እንዲጠቀም ከማድረግ ባሻገር ጎርፍ የሚያጠቃቸው በተለይ በከተሞች አካባቢ ከፍተኛ የሆነ የውሃ ፍሰት ጎርፍ በዝናብ ጊዜ ጎርፍ ይከሰታል። ይሄንን ብንጠቀም ከየጣሪያው የሚሰበሰበው ውሃ ወደ ጎርፍ ሳይቀየር ህብረተሰቡ በየራሱ ደጅ ውስጥ ውሃን በመያዝ ለተለያየ አገልግሎት መጠቀም ይችላል። ይሄን ስናደርግ አንደኛ የጎርፍን ሁኔታ እንቀንሳለን፣ የውሃ ሀብታችን እናደርገዋለን፣ እንዲጎለብት እናደርጋለን። ጎርፍ ቀነስን ማለት የጎርፍ ሂደቱን ቀነስን ማለት የሚመጣውን ጉዳት ከማቀነስ ባሻገር እያንዳንዱ ሰው በደጁ ውሃ እንዲኖረውና ከ utility ወይም ከውሃ አገልግሎቶች የሚጠበቀውን ውሃ ከፍተኛ ውሃ የሚጠበቀውን ውሃ ያንን save በማድረግ ውሃ አገልግሎቶች የሚያመርቱትን ውሃ በደረቃማ ጊዜ እንዲጠቀሙ ማድረግ ይቻላል።
በእርግጥ የከተማ ከገጠሩ ይለያል concept ኡ። ምክንያቱም በአደጉ በምንላቸው ከተሞቻችን ላይ ብናይ ሰዎች የሚኖሩት ወይ በአንደኛ ፎቅ፣ ሁለተኛ ፎቅ፣ ሶስተኛ ፎቅ ወደ ላይ የሆነ ይመጣል ማለት ነው። ሰው መሬቱ ለዛ አያመችም። ምንድነው እኛ የምናደርገው? መሬት ባላቸው ለዛ የሚሆን ትንሽ ቦታ ብትሆን ያላቸው ቦታ ላይ ስታንዳርድ አለው ያን የምናመጣበት። ለምሳሌ መሬቱ ለመቆፈር አይመችም። So ሮቶች አሉ ማለት ነው። የተለያየ size ያላቸው ሮቶች አሉ። እነዚህ ከጣሪያ ላይ ከሚመጣው አሸንዳ ጋር ተያይዞ ዜጎች መሬት ላይ ማግኘት ከቻሉ ከላይ ካለው ጋር በፓምፕ በምን ተቀባብሎ አብሮ መጠቀም ይችላሉ። እሱም በቀጣይ በደንብ እየሰራንበት እንገኛለን። ትልቁን ግን ሽፋን እና ግድቤ በደጄ በደንብ ተሳክቶልን ያለው የት ጋር ነው? በገጠር፣ በትምህርት ተቋማት፣ በጤና ተቋማትና በተለየ ሁኔታ ደግሞ ከፍተኛ የውሃ ችግር የነበረባቸው ድርቅ የሚያጠቃቸው አካባቢ የውሃን ትርጉም ስለሚያውቁ ተቀብሎ ስራ ላይ ማዋል ላይ የተሳካልን ስራ አለን።